መንገድ ላይ ነው ያለነው። ሀሳብ አስተያየት ካላችሁ እንደዚህ ማቅረብ ትችላላችሁ። እንደ ሮሚያም ካይ እየተጨዋወትን ያለ ከተማዋ በጣም አምሮባት ደምቃ ስናያት የተለየ ከተማ ከንቲባን አለማድነቅ አይቻልም። ሴት ከንቲባ ክብርት አዳነች አቤቤ ከተማው ላይ ለውጥ አምጥተዋል፣ የሚታይ ለውጥ አምጥተዋል እና አንቺም ሴት ስለሆንሽ እሳቸውን ስታይ ምን ይሰማሻል?
እኔ በእውነቱ ከሆነ social media ላይ ባለማወቅ፣ የበፊት ስራ አይቼ ባለማወቅ፣ ይሄ ዝም ብሎ የ social media ትችት፣ አዳነች አቤቤን በጣም ተችቻታለሁ፣ በጣም ተናግሬያለሁ። ከኔ የማይጠበቅ ንግግር ይቅርታ ጠይቄያለሁ፣ ቪዲዮ ሰርቻለሁ። ነገር ግን ዛሬ ላይ ይህንን በአይን ያየሁትን ነገር ሰርታ ሳይ እጅግ በጣም ራሴን ነው የወቀስኩት። ዛሬ ይሄን አይቼ የሴት ቁንጮ፣ የሴት መሰጠት ያለበት any ስልጣን ካለ ሊሰጣት የሚገባ፣ አዲስ አበባ አልተወለደችም። እኔ እንደ አዲስ አበባ ተወላጅ የዝርያ ማዕረግ ሰጥቻታለሁ ለአዳነች አቤቤ። ክበሪልን፣ 1000 ዓመት ኑሪ። አዲስ አበባ እንደ ስሟ አዲስ አበባ ስላነገርሽልን እጅግ በጣም እናመሰግናለን። ክበሪልን፣ እድሜና ጤና ይስጥሽ።
እናመሰግናለን። እንግዲህ ማክበር የሚገባን እናከብራለን። ክብር ለሚገባው ክብር ስጡ ይላል። ለሰራ ለለፋ የሚገባው ክብር መስጠት ይህ ትክክለኛ ባህላችን ነው። ሮሚም እጅግ አድርገን እናመሰግናለን። ጠቅላይ ሚኒስትር ዶክተር አብይ አህመድ የሚሰሩ ብዙ ሎጆች አሉ። ሀገርን በዛ ማስተዋወቅ ይቻላል። የሀገርን መልካም ገጽታ ማሳየት ይቻላል። እንደ social media አንዳንድ ኢትዮጵያ ደግሞ የሀገርን ገበና ምን ማድረግ መሸፈን ይቻላል። ለምሳሌ ድሮ ነጮች ይመጡና ከየሽ ህጻናቶችን የከተማዋን ቆሻሻ ገጽታ አንስተው ዓለም ላይ ያስተዋውቃሉ። የሚዲያ ስራ ይመስላል። እኛ እንተባበራቸው ነበረ። ግን ለከነሱ አጀንዳ ሌላ ነው እና አሁን እንደ ገበና እንዳለ የሀገር ውስጥ ጉዳይ በቤት መጨረስ፣ ሌላን ጉዳይ ግን ሀገርን ለማስተዋወቅ ሮሚስ ምን እያደረግሽ ነው ለማስተዋወቅ?
እኔ እንግዲህ እንደምታውቀው social የራሴን ሚዲያ በመጠቀም ብዙ ያስተዋወቅኳቸው ከመጣው አሉ። Of course ከፍለውኝ ነው የምሰራው። ለሀገሬ ግን any place, any time time ኤን ጉልበቴ ለማስተዋወቅ ዝግጁ ነኝ። Any place አንድ ቀን tour እያደረግኩ ሀገሬ ማስተዋወቅ እፈልጋለሁ። ይሄን ያላዩ እኔ ሳላይ ነበር የምኮንነው፣ በአይኔ አይቻለሁ። በአይኔ እንደኔ መጥተው እንዲያዩ፣ ሀገራችን ላይ invest አድርገን እንድንኖር። እኔ ኢትዮጵያ የመኖር አላማ አልነበረኝም። አሁን ግን እንግዲህ ቤት እስከ መግዛት ድረስ ነው ያላሰብኩት እቅድ ውስጥ የገባሁት። Of course ለንደን ላይ ነበር ቤት የመግዛት ከባለቤት አቅዳችን። ነገር ግን ሀገራችን ኖረን እንድንኖር የሚያደርግ ብዙ ተስፋዎች አይቻለሁ። ሀሳቤን ቀይሬ እንግዲህ real estate ኦች ላይ ቤት ስፈራረም አይታችኋል። እንግዲህ የዛ ባለቤት ለመሆን ተፍ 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 ብሎ መስራት ነው። በወሬ social media ላይ አ ብለህ ከፍተህ time ን በልተህ ቤቱ አይመጣም። ከሰራ ታገኛለህ። ስሩ ነው እያልን ያለን እና ሀገሬን ለማስተዋወቅ ማንኛውም ነገር ለማድረግ ዝግጁ ነኝ።
ደግሞ በ social media ብዙ ጊዜ አይሻለሁ የተለያዩ የኢትዮጵያን ባህል ወግ፣ ለምሳሌ አሸንዳን ታከብሪያለሽ፣ ኢሬቻን ታከብሪያለሽ እና ብዙ አይከብድሽም። ይሄ ያሉትን ግርግሮች ሳይሆን ባህሉን ወጉን ነው የምታከብሪው። እና ሮሚ ከምን የመጣ ነው አስተዳደግ?
ይሄ የአዲስ አበባ ልጅ ስትሆን የትግራይ ባህል የኔ ባህል ነው ብዬ ነው የማምነው። ዘንድሮ last year ም አክብሬያለሁ። ዘንድሮ ደግሞ በራሳቸው በሚያከብሩበት ቦታ ተገኝቼ እኔ የትግራይ ልጆች ቃላት የለኝም። እውነቴን ነው የምልህ። በነበረው በጦርነት ሰዓት ያውቃሉ፣ ላስላስ በማድረግ እታወቃለሁ። ነገር ግን አገሬን ከመውደድ እንጂ የትግራይ ጥላቻ እንደሌለብኝ አውቀው ስመጣ ከመኪናቸው ወርደው "Welcome to our place" ብለው ከክብር በላይ ክብር ሰጠው። Normally በእውነት ይሄ ማህበረሰብ በዚህ አጋጣሚ በጣም ላከበራችሁ እንግሊዝ ያላችሁ የትግራይ ልጆች ክብር ይገባችኋል። ፍቅር ሲሰጧችሁ ሶስት እጥፍ አድርጋችሁ እንደምትሰጡ በተግባር አይቻለሁ። የሚቀጥለው ደግሞ more ዘመናዊ በሆነ ሁኔታ አብሬያችሁ ፏ ብዬ እንደማከብር ዝግጁ ነኝ ለማለት በዚህ አጋጣሚ ላለው። ከዛ እሬቻ ደግሞ የዛሬ 2 ዓመት እዚህ ነበርኩኝ። በላይ በቀለው አብሮኝ ጉራጌ ክልል ይዣቸው ሄጄ ነበር። በዚህ አጋጣሚ የሄድኩ ጊዜ ከሁሉም ብሔር ብሔረሰብ ነው ለመስቀል በዓል ይዣቸው የሄድኩት። የኦሮሞ ተወላጅ ሁለት፣ የትግራይ ተወላጅ ሳሮን ሀጎስ እና ሰናይት፣ of course ሚዲያ ላይ የማውቃቸው የጉራጌ ልጆች፣ የደቡብ ልጅ ነበር አብሮኝ፣ ከሁሉም ብሔር። እህቴ ደግሞ ራሱ የአማራ ተወላጅ ነው ያገባችው ጎጃሜ። እነሱ እንደውም አንድ መኪና ራሳቸው ተከራይተው ሙሉ ሚኒባስ ነው የገባ ነው። የወንድሜ ጓደኞች ከ50 በላይ የሚሆን እንግዳ ይዘን ገብተን ደስ የሚል ሁኔታ ነው ያከበርነው። ስንመለስ ደግሞ ሬቻ ነበረ። ደስ በሚል ሁኔታ ነው እና ብዙ ጊዜ ሬቻን በዓል አንቺ ኦርቶዶክስ ሆነሽ እንዴት አከበርሽ፣ አንቺ ሙስሊም ሆነሽ እንዴት አከበርሽ የሚሉ ጥያቄዎች ይነሳሉ። እኔ ግን ጠይቄያለሁ። ሬቻ በዓሉ ምንም በተመለከተ ነው የሚከበረው? Thanksgiving Day ነው። ልክ አሜሪካኖች እንደሚያከብሩት ከጨለማው ክረምት ላይ ብዙ አደጋ ይደርሳሉ። ቤቶች ይፈናቀላሉ። በዝናቡ ብዙ ነገር ይደርሳል። ጎርፍ ሰው ይወስዳል። ብዙ ነገር አለ በገጠሪቷ ክፍል። ከዛ ስላወጣህን እግዚአብሔር እናመሰግናለን። ቄጤማ የሚይዙት እርጥብ ነገር ለእግዚአብሔር እርጥብ ነገር ለእግዚአብሔር ጥሩ ነገር ከማሰባቸው እና እግዚአብሔር ነው እና አጉል በዓል ቅቤ ይቀባሉ፣ ገለመል የሚባል ነገሮች አሉ። በድሮ ጊዜ ባህል ላይ የሁሉም ብሔር ከጉራጌ ጀምሮ ከራሴ ብሔር እስከ ሁሉም ብሔር ስንኖር ሁሉም የራሱ አጉል በዓል አለው። እየቀረፈው የመጣው እንደ ድሮ አይደለም። የኦሮሞ ማህበረሰብ ለመቀባቱ ዋጋ እንደሌለው አውቆ ድሮም ራሱን ይቀባል ይቀባል። በድሮ ጊዜ እኛ እንግዲህ የእመቤታችን የቅድስት ድንግል ማርያምን ልደት በዓል ምክንያት በማድረግ ማታ ጊዜ እንደ አድባር ይደረጋል። ቡናው እያየኋቸው ከመጠጣቱ በፊት ሰንሰል ውስጥ ይደፉት ነበረ። ቂጣው ተቆርሶ መጀመሪያ ለሆነ ነገር ተብሎ ይደፋ ነበር። እኛ እንደውም ዞር ሲሉ ቂጣው ምን አንስተን እንበላው ነበረ። ምንም የሆነው ነገር የለም። እንደዚህ አይነት አጉል ባህል ሁሉም ብሔር ላይ ነው ያለው፣ ኦሮሞ ላይ ብቻ አይደለም።
በማወቅና ማለት
አዎ። ስለዚህ ይሄንን ባህል ሁሉም ኢትዮጵያ ይመለከተዋል ብዬ ነው የማምነው። ከጨለማ ወጥተህ ብርሃን ስትገባ ኦሮሞ ብቻ ሳይሆን ሁሉም ኢትዮጵያዊ ነው። በመላው ኢትዮጵያ መከበር አለበት ብዬ ነው የማምነው።
የጉራጌ መስቀል እንዴት አየሽው? ቤትሽን ስታከብሪ፣ አርሞኒካ ስትደንሽ፣ የጥምቀት በዓል አየንሽ። ትልልቅ ደግሞ የሃይማኖት ፕሮግራም ላይ ቦሌ መድኃኒዓለም አየንሽ። እንደው እንዴት አየሽ? ኢትዮጵያ ስትመጪ ጊዜም የለሽ እረፍትም የለሽ።
ያው የአብስራዬ በዚህ አጋጣሚ በጣም አመሰግናለሁ። አጠገቤ ማናጀሬ ስላለ every week የምናደርገውን schedule ያወጣል። በዚህ ሳምንት ውስጥ ምን በዓላቶች አሉ፣ የት ነው የምንሄደው፣ እንዴት ነው የምንሄደው የሚለውን እናወጣለን። በተቻለ መጠን ሁሉ ጋርም ለማዳረስ ነው የምንሞክረው። ያው እንደ የሰፈሬን አቡነ ገብረ መንፈስ ቅዱስ ሰዋስወ ጳውሎስ ቤተክርስቲያንን ከሲወጣ ጀምረን እስከ ጥምቀተ ባህር አድርሰን የተመለስነው እጅግ በጣም ደስ በሚል። የ next day ደግሞ የባለቤቴ እህት ቃሌን በገባሁት መሰረት እነሱ ጋር አብሬ ያሳለፍ። ሚካኤልን ደግሞ እኔ የተማርኩት የአውቶቡስ ተራ ቢትወደድ ነው። ከትምህርት ቤት ስጨርስ ሁሌ ጉባኤ ይሳተፍ ነበር አዲሱ ሚካኤል። የአብስራዬ ደግሞ ሰፈር ነው። ስለዚህ የኔን እንዳስወጣን የእሱን ደግሞ ለማስገባት የራሴ ደብር ሚካኤል አለ። ግን እሱ የኔን ሰፈር አክብሮ መጥቶ እኔ ደግሞ የእሱን ሰፈር የማልሄድበት ምንም ምክንያት የለኝም ብዬ አዲሱ ሚካኤል ነበረ። እጅግ በጣም የአዲሱ እንጃ አዲሱ ሚካኤልን ላከብር ሄጄ ያገኘኋችሁ ዝርያዎቼ፣ specially የቡና ደጋፊዎች ቃላት የለኝም። ቡናዎች፣ ቡና አደገኛ ቡና፣ ምንጊዜም ቡና፣ ኢትዮጵያ ቡና። ከዚህ በኋላ ሮምዬ ማጣት አንፈልግም። አንቺን በየአመቱ ስፖንሰርሽ ነን፣ እንኳን ለአንቺ ለባልሽም ተብዬ ቃል ገብተውልኛል። በዚህ አጋጣሚ ቡናዎች ውድድ
እጅግ አድርገን እናመሰግናለን። እንግዲህ ሮሚ በባህል ያለች ናት። የቡናና የአርሰናል ደጋፊ ነች። ግን የሚገርምሽ social media ላይ አንድ ቀን የአርሰናልን ቱታ አድርገሽ አርሰናል ገደል ይግባ ያበላል ያጠጣል ስትይ ሰምቼ ይላል።
አዎ፣ ምን መሰለህ፣ እኔ ሀገራዊ ጉዳይ ገጥሞኝ I think የሆነ ሰው ተመቶ whatever it is ሞቶ ያንን concentrate አድርጌ እየነገርኳቸው ሮማን አርሰናል ነገ ያሸንፋል፣ ሮማን አርሰናል ዋንጫ ዘንድሮ ይበላል፣ ሮማን ስቴዲየም ትገብት የሚጠይቁት አርሰናል። እኔ የማወራው ስለ ሀገር ነው እና ከሀገር የሚበልጥ ምንም ነገር የለም ለእኔ። ከሀገር አገር ስትኖር ነው ሃይማኖት የሚከበረው። አገር ስትኖር ነው football። አገር ይቀድማል። እኔ ስለ ሀገር እያወራው ስለ football ነው። አርሰናል ደጋፊ እንደሆንኩ ያውቃሉ። በጣም ስለተናደርኩ የእኛ ኢትዮጵያኖች ደግሞ እንደው ዋና እንግሊዝ ሀገሩ እንኳን እንዲያይደግፍም የኳስ ጥማትና የኳስ ፍቅር ለኢትዮጵያኖች እኔ በጣም ነው እግዚአብሔርን እንደው አንድ ቀን የአርሰናል ተጫዋቾች ይሄንን ፍቅራቸውን አይተው እንደው እዚህ ሀገር ቢከሰቱ ደስታዬን አልችለውም እና ከዛ የተነሳ ነው አርሰናል አርሰናል ሲሉ በጣም ስለተናደድኩ እኔ ስለሚሸጥ ነው እንጂ የአርሰናልን እቃ የምናባ አርሰናል ነው መጀመሪያ ሀገር ውስጥ ያለውን ቡና እንደግፍ ብያለሁ። እና አሁን ለምን ሀገራቸውን መጀመሪያ ግን ኳስ ሀገር እንትን አይደግፈውም። መላው ዓለም ላይ ያላችሁ አሁንም የአርሰናል ደጋፊዎች ሻሼዎችን ላስ እናደርጋቸዋለን። ጊዜ አርሰናል ጊዜም አለ።
እንግዲህ የስፖርት ፕሮግራማችን ላይ አንድ ቀን ደግሞ ተከስተሽ በደንብ ትተነትኛለሽ። የብርሃን መንገድ ላይ ነው ያላችሁት ከሮሚ ጋር ፈታ ዘና እያለ እየተጫወትን ሀሳብ አስተያየት ካላችሁ 0116392852፣ 0116393763 ሀሎ ማለት ትችላላችሁ። በመላው ዓለም ያላችሁ በ live ቲክቶክ አለ፣ እየደወላችሁ ነው። ሮሚን ማግኘት እንፈልጋለን፣ ኮዱን ላኩ እያላችሁ ነው። እንግዲህ የሮሚ ማናጀር ደግሞ እናንተን እያስተናገደ ይገኛል። ሀሳብ አስተያየት ካላችሁ በጽሁፍ ማድረስ ይቻላል፣ መልሰን እናነባለን። ዶክተር፣ ጥሩ ጊዜ እያሳለፍን ነው። እንግዲህ ሮሚ ደግሞ በባህሪዋ እንደምታወቀው ፈታና ዘና ያለች ናት። እንግዲህ ህዝቡ ደግሞ ትንሽ ፈታ ዘና ማለት አለበት። ሮሚ እስክስታውንም እያደመቀችው ነው። እንግዲህ ፋሲካ ጎንደር ባትሄድም እዚህ ግን በብርሃን መንገድ ላይ ሞቅ ደመቅ አድርገዋለች። እንግዲህ የተለያዩ ሀሳብ አስተያየት በመላው ዓለም እየደረሰን ነው። በተለይ ወዳጆችሽ መሲ ብርጅስቶን ከዱባይ በጣም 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 ደስ ብሎኛል ብላ ስልክ ትሞክራለች። እኛም ለማስገባት እየጣረን ነው። መሲ ባለሽበት እየተከታተልሽ ስለሆነ ወዳጅሽን ታገኛታለሽ። ሀሳብ አስተያየት ማሳፈር ይቻላል። በመላው ዓለም ያሉ ከአሜሪካ፣ ከዱባይ፣ ከቻይና፣ ከተለያዩ ሀገሮች ሁሉ ዓለም አቀፍ ሬዲዮ ላይ ስለሚሰማ ያዳመጡሽ ሁሉ እንኳን ለሀገርሽ አበቃሽ። መልካም የጋብቻ ዘመን ተመኝቶልሻል።
Thank you፣ በጣም አመሰግናለሁ። እምወዳችሁ የምትወዱኝ እጅግ በጣም አመሰግናለሁ። ከለንደን አማራው ተራራ ኪራዬ የኔ ውድ የሰው አክባሪ፣ የጎንደር አምላክ ትልቅ ደረጃ ያድርስ። ሙሉ የጎንደር ሕዝብ ለጥምቀት አብሬያችሁ ባልገኝም በሀሳብ ከእናንተ ጋር ነበርኩ። እንኳን በሰላም በደስታ የጥምቀትን በዓል አለፈ። እጅግ በጣም ደስ ብሎኛል።
እጅግ አድርገን እናመሰግናለን። እንደው እንደ ብርሃን መንገድ ዶክተር፣ ምነው ዶክተር አለቃ ዓለም አቀፍ ትንታኔ የአሜሪካን ነገር ነካ አርጎ ዝም አለን አለ። እስቲ ሮሚም እያዳመጥ ነው። አሜሪካ እንዴት ናት?
አዎ፣ እንግዲህ ከዛ ፊት ሮሚ እንግዲህ ዛሬ አጠገብ እንግዲህ አንድ ጥያቄ እሱን ልበልና ቶሎ ተመሳሳይ ወሳኝ ጥያቄ ብዬ ነው የማስበው። እና በተለይ አሁን አሁን እየመጣ ያለው social media ላይ በተለይ bully ማድረግ ሰዎችን፣ የሰዎችን ስም ማጥፋት፣ ማጠልሸት እንደዚህ አይነት ነገሮች አሉ። በተለይ negative የሆኑ feedback ኦችን ብቻ የሚሰጡ ሰዎች አሉ። ማለት የሚጎለበት የሚመሰገን ነገር ይኖራል ሰዎች ዘንድ። እና በተመሳሳይ መልኩ ደግሞ misinformation፣ የተዛባ መረጃ ለሰዎች መስጠት፣ ቅድም ፎቶ ዘቅዝቆ ያልሽው እሱም ጋር አለና እሱን አይነት ነገሮችን እንደዚህ አይነት ነገሮችን እንዴት አድርገን ነው በተለይ ወደ ሚዲያው የሚወጡ አዳዲስ ወጣቶች ይኖራሉ። በ social media በተለያየ አቅጣጫ የተለያየ content ይዘው ለማቅረብ የሚወጡ አሉ። ለእነሱ ምን አይነት ምክር ትመክሪያቸዋለሽ? እንዲህ አይነት ነገሮች እንዴት resist ማድረግ እንዳለባቸው፣ overcome ማድረግ እንዳለባቸው፣ የራሳቸውን self esteem down እንዳያደርጉ ምን አይነት ምክር ትሰጫቸዋለሽ ብዬ ከዛ ወደ አሜሪካ እንሄዳለን።
ይሄ የብዙዎች ጥያቄ ነው። Social media ላይ መምጣት ፈልጋለሁ፣ መስራት ፈልጋለሁ። በእርግጥ ዶክተሮች፣ psychiatrist ኦች በነፃ social media ላይ ሊያገለግሉ ብዙ መጥተዋል። የስኳር በሽተኛ፣ የኮሌስትሮል በሽተኞችን በነፃ ለማገልገል ዶክተር የሚያክል time ሰጥተው መጥተዋል። ግን social media እንደው ይሄ 21ኛው century የሴጣን ዘመን ነው መሰለኝ፣ የሚሳደብ ሰውና ሰው የተጣላ በቃ እንደው ድብድብ ካለ፣ ባልና ሚስት ተጣላው ብሏ የባሏን ገበና ልታወጣ ሚዲያ ላይ መጣች ካለ 20,000 ሰው live ቁጭ ብለው አረፋ እስኪደቅፉ 24 hours አፋቸውን ከፍተው ያዳምጣሉ። ዶክተር መጥቶ ግን ወደፊት ለራሳቸው ጤንነት ለራሳቸው እንዴት እንደሚሆኑ even psychiatrist ኦች መጥተው እንዴት control በጭንቀት ሰዓት እንደሚያደርጉ ለማስተማር የመጡትን ግን አራት ሰው 10 ሰው እንኳን follow ያላደረጋቸውም አያቸው። ይህንን እንዴት ብለን ነው የምንቀይረው? የእኔ የዘወትር እውነቴን ነው ሀሳብ ነው። ብዙዎች እኔ እንደው ዛሬ ገብቼ ቁጭ ልና guest ላይ እኔን ሊያየ መጣ በዛው እንዲያቸው በዚህ መልኩ ሁሉ ሞክረናል። ግን ይሄ ትውልድ እኔ ፈሪሃ እግዚአብሔር እንግዲህ አሜሪካን ላይ የደረሰው ለሁሉም ኢትዮጵያዊ ብቻ ሳይሆን ለመላው ላለ ዓለም ላይ ላለ ኢትዮጵያዊም ሆነ any ዜጋ ትልቅ መልእክት ነው። ምክንያቱም እግዚአብሔር ምን ያህል ከጎናችን እንዳለ፣ እግዚአብሔር ዝም አለ እንጂ አለ የሚለውን መልእክት አሜሪካኖች አዲሱ ዓመት ምክንያት በማድረግ ተሰብስበው እግዚአብሔር ለእግዚአብሔር ዜሮ እሰጣለሁ ብለው አላገጡ። ሳቀ፣ ማንም ያስቆማት የለም። The next day እስከ ዛሬ ያልቆመ እሳት እሱ ለመሆኑ ምልክቱ ደግሞ የእመቤታችን የቅድስት ድንግል ማርያምን ሐውልት በሩ ላይ ያቆመ አንድ ነጭ ምስክርነት እየሰጠ ቤቱ በመኪናው ስር ሰሰድ እሳት አልፎ መኪናው ወፍ ሳይነካ ቤቱ ሳይነካ መሀል ቀርቷል። ይሄ ለአሜሪካኖች ብቻ ሳይሆን ለኢትዮጵያኖች ሁሉ ምን ያህል እግዚአብሔር ንግስታችን እንዳለ ዝም ያለው አውቆ እንጂ ስላልሰማ ስላላየ አይደለም። ስለዚህ ይህን አውቆ የአሁን ትውልድ ከኔም ጨምሮ ከፈሪሃ እግዚአብሔር ወጥተናል። ሁላችንም ወደ ልባችን ተመልሰን ሰው መስደብ አላግባብ፣ ሰው የሚያከብረውን፣ በረሃ የወረደውን፣ አገር የሚመራውን እየዘቀዘቁ መሳደብ ስልጣኔ አይደለም፣ ብልግና፣ የወለደህን ማህበረሰብ ማሰደብ። ምን አይነት ማህበረሰብ ነው የመጣ? እኔ አንዳንዴ አልፈርድባቸው። ምክንያቱም እኔ የአዲስ አበባ ልጅ ስለሆንኩ አይደለም። ገጠር የተወለዱት የሚያዩት የራሳቸውን ብሔር ነው። የሚበሉት ከነሱ ጋር ነው፣ የኖሩት ከሱ ጋር ነው። ከዛ በሆነ ነገር የሆነ ሀገር ይወጣሉ። የሚያውቁት ስለዛ ብሔር ነው። They don't have any knowledge ስለሌላው ባህል፣ ስለሌላው ደግነት፣ የራሱን ደግነት እንጂ የሌላውን አያውቅም። ይህ ወጥቶ ለመሳደብና አፉን ለመክፈት የሚይዘው ነገር አይኖርም። እኛ አዲስ አበባ ልጅ shame ይዘናል። እኔ አልቅሼ ነው ይቅርታ የጠየቁት። ተናግሬያለሁ፣ ተናግሬያለሁ። ሁሉንም ብሔር በሚባል አንጋፋ የሚባሉትን ተሳድቤያለሁ። እኔ ግን እንደ ኢትዮጵያዊ ሲገባኝ 7000 ሰው live ባለበት ብሔር ላልነካ ምያለሁ። የማልኩበት reason መጥቶ ሲሰድበኝ ብሔሩን ስሰድብ ሌላ የአዲስ አበባ ልጅ ሮምዬ ካንቺ አይጠበቅም፣ እንዴት ብሔራችን እንዲህ ታደርጊያለሽ ስነካ ሙሉ ኢትዮጵያዊ እንደሚቀየም ሳቅ አልቅሼ ቪዲዮ ሰርቼ በማህተቤን ይዤ ሁለተኛ ብሔር ላልነካም እያለሁ አንድ አመት አልፎታል። ነካች የሚል ካለ የድሮ ቪዲዮ ካልሆነ አልነካም። Because አንድ ብሔር ሲነካ ሁሉም የዛ ብሔር ተጠሪ እንደሚደብረው ሳይ ጊዜ ከዚህ ከአዲስ አበባ ልጅ የማይጠበቅ ነው ብዬ አቁሜያለሁ። ቃሌንም ጠብቄ ኖሬያለሁ። ስለዚህ የሚመጣ አሁንም social media ላይ መጠቀም የሚፈልግ ቻይ መሆን አለበት። ሲሰድቡት እንዳላየ መሆን አለበት። አለበለዛ እንደኔ ሲሰድቡት ላስ ላስ እያደረገ ድራሻቸውን ማጥፋት አለበት። ይሄ ካልሆነ ግን social media ላይ ከመጣ ምንም chance የለውም፣ ዘግቶት ነው የሚሄደው እና ቻይ መሆን መቻል አለበት።
እንደው አዎ ሌላው ዓለም social media ሮሚ ብዙ እውቀቶች መፍጠርም አይባልም እያስተማርሽም ነው እና አሁን ለሚመጡት ወጣቶች፣ በተለይ ለሚመጡ ወጣቶች ይሄንን ቴክኖሎጂ ተጠቅመው ራሳቸውን የሚያሳድጉበት፣ ገንዘብ የሚሰሩበት፣ ንግድን የሚገበያዩበት እንዲሁም ብትመክሪልኝ። በዚህ አጋጣሚ ደግሞ የማይፈልጉት የማይረባ ዘር፣ ቋንቋ፣ ብሔር ላይ ትኩረት የሚያደርገውን scroll አድርገው follow ማድረግ የሚገባቸው ራሱ ምን አይነት ሰው መሆን አለበት? እናት የሚሳደብ ሳያፍር፣ አባት የሚሳደብ፣ ሀገር የሚሳደብ፣ የሃይማኖት አባት የሚያዋርድ መከተል ማቆም እንዳለብን እንግዲህ የ social media የብርሃን መንገድን በዚህ ላይ ብዙ ስለሰራ ምክር ስጭልኝ።
እውነት ለመናገር ያው ከእንደዚህ አይነት ጸባዮች ሁላችንም መታረም አለብን እና በመሳደብ እኔ እታወቃለሁ ብል ማጋነን አይሆንም። እኔ ለእናቴ ነው ከሀገር የተሰደድኩት። በእርግጥ social media ላይ የሚመጣው የማያውቀውን እናቴን የማያውቃትን አባቴን ሙልጫ እነሱ ሲሳደቡ normal ነው። እኛ ስንሳደብ ተቆርጦ ወጥቶ ባለጌ እንባላለን ስለሚሰድቡኝ ነው። ነገር ግን እነሱ ሰደቡኝ ብሎ ዛሬ ኢትዮጵያ ስገባ ህጻናቶች፣ እናቶች፣ የሃይማኖት አባቶች፣ የኦርቶዶክስ አይን የሆነው ቴዎድሮስ ዘማሪው አግኝቶኝ የሰጠኝ hug የሰጠኝ ክብር እነዚህን የመሳሰሉ የኦርቶዶክስ አይኖች እንደሚያዩን ሳይ በጣም ተጸጽቻለሁ። አሁንም control ለማድረግ አባቶች እንዲጸልዩልኝ በራሴ ማለት ነው። እንደ አንድ ኦርቶዶክስ ከኔ ጥሩ ነገር መማር አለበት ዜጋው። ህጻናቶች ያዩኛል፣ አባቶች ያዩኛል፣ ዘማሪዎች ያዩኛል። ከኔ አንድ ኦርቶዶክስ የማይገባውን ንግግር ላለመናገር መገዘት ካለብኝ ተገዝቼ ማቆም እፈልጋለሁ። አሁን ላይ በጣም ነው ያፈርኩት። አባቶች ሳገኝ ሲያውቁኝ በዚህ መልኩ ታውቄ ምንም ቢያናድዱኝ at least እናት መሳደብ ራሴን control ማድረግ አለብኝ። ሌላውም ተምሮ especially የሰው ብሔር የሚሳደብ ብሔሩ እንዲከበር የሰው ብሔር አይነካም። ሃይማኖቱ እንዲከበር የሰው ሃይማኖት አይነካም። እዚህ social media ላይ የሚመጡት በእርግጥ ሃይማኖታቸውን ይወክላል። ማንም ሃይማኖቱን አይወክልም። Social media ላይ የሚጠቀሙ የጴንጤ ተከታዮች አሉ። ሌሊቱ ሙሉ ኦርቶዶክስ ሲሳደቡ የሚውሉ ቀለሟ የሚባል ከኛ የወጣ አለ። ደግሞ ማን ነው የሚባል ስሙን ቄስ ይጥረው አልጠራውም፣ ግን ቤተሰቦቹ ሳይቀር እኛ ምን እናድርገው እስከሚሉ ደርሰዋል። እኔ የፕሮቴስታንት ሃይማኖት ተከታዮችን አከብራለሁ፣ እወዳቸዋለሁ። ግን እነሱ ራሱ control በማያደርጉት መልኩ social media ላይ ወጥተው ሃይማኖታቸውን የሚያስወቅሱ ብዙ አሉ። ከኛም ጋር አሉ፣ ከኛም ጋር አሉ።
እዚህ ማለት ማንንም አያውቁም፣ ራሳቸውን የማያውቁልም እንኳን ማህበረሰቡን ህዝቡ መንቃት አለበት፣ ወጣቱ መንቃት አለበት።
ማናቸውንም አይወክሉም።
ያልተገባ ዶክተር ሲላል ያልተመጣጠነ መረጃ ራሱ ሲመጣ ከየት ነው የመጣው? ለምንድን ነው የመጣው? ምንስ ያደርጋል? እንግዲህ እድሜም አለ፣ ሀገር ደግሞ በምጥ ውስጥ ናት። አሁን አንዳንዴ አብዛኛው የኢትዮጵያ ችግር መሬት ላይ ሲፈለግ የ social media ውጤት ሆኖ አይተናል። እንደ ብርሃን መንገድ እኛም በተደጋጋሚ ሰርተናል። አንቺንም በተጣበበ ሰዓት ላይ አክብረን በድፍረትና በእውነት እኔ እኮ አጥፍቻለሁ፣ ይሄኛው ነውር ነው፣ ይቅርታ ጠይቄያለሁ ብለሽ ስትይ ሌላውም ይሰማል እና እንዲለምዱ ነው። በጣም እጅግ አድርገን እናመሰግናለን። እስቲ ሮሚን ያዝን ደከመኝ ሰለቸኝ ሳትይ ከጠዋት ጀምሮ ከሌላ ሚዲያ ወደዚህ እረፍት ሳትሰጪ ከኛ ጋር መጥተሽ ከለንደን ሮሚ እንግዲህ በ social media፣ በህዝብ ግንኙነት፣ በሀገር ፍቅር፣ በይቅርታ፣ በጋብቻ ከኛ ከብርሃን መንገድ ጋር ጥሩ ጊዜ ያሳለፍሽ፣ እንግዲህ ደግሞ ማናጀርሽ የአብስራም ከኛ ጋር አብሮ ደከመን ምርጥ ማናጀር አለሽ። እጅግ አድርገን እናመሰግናለን። በዓለም ዙሪያ ደግሞ ያሉ እነ መሲ ብርጅስቶን ከአሜሪካ፣ ከቻይና፣ ከህንድ፣ ከተለያዩ ዓለሞች አንቺን በ live እና በብርሃን መንገድ ላይ አግኝተውሻል። ከአዲስ አበባ ደግሞ የብርሃን መንገድ አድማጮች live ገብተው አውርተውሻል። ስልክ ስለበዛ ስላቆምን ሰዓት ለአንቺ እንስጥ ብለን ሙሉ ፕሮግራማችንን አጥተን ነበረ። ዶክተር የአሜሪካን ምርጫ እና ጠቅላላ ሁኔታ
አዎ፣ እንግዲህ እሱን እንግዲህ እንግዳችን ብዙ ጠቃሚ ጠቃሚ ነገሮች ስላለን እሱን ብናልፈው መልካም ነው ብለን ነው ያሰብነው። ስለዚህ እንግዲህ አድማጮቻችን ተጨማሪ በዚህ ሳምንት ያሉ የሚከሰቱ ነገሮችን ጨምረን እንግዲህ ሳምንት በተመሳሳይ ጊዜ ደግሞ በሰፊው እንደምናቀርብ በዚሁ ማስታወቅ እንወዳለን። እንግዲህ እንግዳችን ዛሬ እኛን አክብረሽ እዚህ በመገኘትሽ እና ያለሽን ነገር share ስላረግሽን በጣም thank you፣ ክብረት ይስጥልን እንላለን።
እጅግ አድርገን እናመሰግናለን። እንግዲህ ማጠቃለያ ሀሳብ መቼም ከአንቺ እንጠብቃለን።
Okay፣ በዚህ አጋጣሚ ውድ ኢትዮጵያውያን በመላው ዓለም የምትገኙ እያዳመጣችሁኝ ያላችሁ social media ላይ በቲክቶክ account ኤ እያስተዋወቅኩ ያለሁትን እያያችሁ ነው። DMS Real Estate የቤት ባለቤት አድርጎኛል። እጅግ በጣም ነው የተደሰትኩት። በስራው ትኮራላችሁ። ሌላም ይህንን የምትከታተሉኝ ያለኝ በጣም አጭር ጊዜ ነው አሉ ወረፋ ያዙ። ማስታወቅ የምትፈልጉ ባለኝ አጭር ጊዜዎች manager ኤን contact በማድረግ በቀረኝ አጭር ጊዜ የተወሰነ ነገር ሰርቼ ልረዳችሁ ሞክራለሁ። ሌላው social media ለውሸት የምትጠቀሙ፣ የሰው ስም ለማጥፋት የምትጠቀሙ በዚህ አጋጣሚ አሁንም ለጥፋታችሁ ይቅርታ አድርጋችሁ በዚህ አጋጣሚ የምናገረው መላው ዓለም እንደሰማችሁት የቤቴ gifter የነበረው social media ላይ እንደ ወንድም የማየው በትንሽ ብር አይደለም 20,000 ዶላር ሰጥቻታለሁ የሚል የሀሰት ምስክር ሚዲያ ላይ ከሶኛል። ቅልቦች ከአሜሪካንም ቢሆን ይህንን ሰው እንዲጠየቅልኝ ይፈልጋለሁ። 20,000 ዶላር ሳይሆን 10 ዶላር ወደ እኔ account ያስገባበት ካለ እኔ 20,000 ድጋሚ ዶላር እቀጣለሁ። ሌላው አይደለም ለልጄ ደግሞ የጠበቃ ገንዘብ አበድርኝ ብላኝ ስላልሰጠኋት ነው ስሜን ያጠፋችሁ የሚል ሁለተኛ ክስ ከሶኝ social media ላይ አንዱንም አምጣ ቢባል ማምጣት ያልቻለ አሜሪካን ሀገር የሚኖር ቦሌ ተወልጃለሁ የሚል ሚላ በሚባል የሚታወቅ የኔ ቤት gifter የነበረው social media ን ለበጎ ነገር ተጠቀሙ፣ ለውሸት አይደለም። እኔ አገባው ካልኳችሁ በኋላ ጸባያችሁ ተቀይሮ በውሸት እኔን የከሰሳችሁ ኢትዮጵያን ቅልቦች።